ይለናል ተረት እንቆቅልሽ ታሪክ ይነግረናል። እንመጣለን ሉቅማን ሮጠን ወደ አንተ እውቀትን ለማግኘት ሁሉን ያካተተ። ሉቅማን ሉቅማን ጥበበኛ፣ ሉቅማን ሉቅማን የኛ የኛ፣ ሉቅማን ሉቅማን ጥበበኛ፣ ሉቅማን ሉቅማን የኛ የኛ፣ ሉቅማን ሉቅማን ጥበበኛ፣ ሉቅማን ሉቅማን የኛ የኛ፣ ሉቅማን ሉቅማን ጥበበኛ፣ ሉቅማን ሉቅማን የኛ የኛ።
ሸህ ሉቅማን ሲመጡ እኛን ታሪክ ያስተምሩናል።
ዛሬማ ሉቅማን እኛን ነው የሚያስተምሩ።
እኛን ነው።
እኛን ነው።
እኛን ነው። እኛን ነው።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ምንድን ነው የሚያጨቃጭቃችሁ?
እነሱ ነበሩ የሚጨቃጨቁት፣ እኔ አልነበርኩም።
በምንድን ነው የሚጨቃጨቁት?
እኔ እኛን ነው የሚያስተምረው ሸህ ሉቅማን እያለን ነበር የምንጨቃጨቀው።
ማን ነው የሚያስተምራቸው?
እኛ።
ወይ ልጆች፣ እኔ የሁለታችሁም አስተማሪ ነኝ። ልጆቼ፣ እኔ የሁለታችሁም አስተማሪ ነኝ። እናንተ ደግሞ ወንድምና እህት፣ እህትና ወንድማማቾች ናችሁ። እሺ፣ ምንም የምትለያዩበት ነገር የለም። ባለፈው ትምህርታችን ምን ላይ ነበር ያቋረጥነው ልጆች? እስቲ የሚያስታውስ። እሺ።
ነብይ ያን ድንጋይ ሐውልት ላይ ሲያስቀምጥ።
ድንጋዩን ሀጀረል አስወድን
ያንን እሳት ድንጋይ እንትኑ ላይ ሐውልቱ ላይ ሲያስቀምጥ አይደለም። አንድ ድንጋይ የአንድ ነገር ሲያነጥፉ ነው።
እሺ እስቲ።
አጎታቸው ነቢ ሰለላሁ ዐለይሂ ወሰለምን ወደ ይገደልብሃል ተብሎ ወደ መካ ሲወስዱት።
ማሻአላህ፣ ሁላችሁም የተማራችሁትን አስታውሳችኋል። ጎበዝ ልጆች። እንግዲህ ልጆች፣ ዛሬ የምንማማረው ረሱላችን ሰለላሁ ዐለይሂ ወሰለም መዲና ከሄዱ በኋላ የመዲና ህይወታቸውን ይሆናል። መዲና ከሄዱ በኋላ ረሱላችንን ሰለላሁ ዐለይሂ ወሰለም መዲና ላይ ማህበረሰቡ እስልምናን ተቀብሎ ነበርና በደንብ ተቀበላቸው። ተቀብሏቸውም እዛ እስልምናን በደንብ ማስተላለፍ ማስተማርን ጀመሩ። ረሱላችን ሰለላሁ ዐለይሂ ወሰለም ከሌላው እምነት ጋር፣ ከአይሁዶች ጋር እንዲሁም ከሌላ እምነት ካላቸው ሰዎች ጋር ወንድማማችነትን ፈጠሩ። ከአይሁዶችም ጋር ወንድማማችነት ተፈጥሮ የውጪ ጠላት ከመጣ የውጪ ጠላትን አብረው ሆነው ያንን ጠላት ሊያባሩ ሀገርን እንደዛ ሊጠብቁ ተስማሙ። ማን የተስማሙት? የመዲና ሰዎች ሙስሊሞችና አይሁዶች ይህንን ስምምነት አደረጉ። ቁረይሾች ውስጥ ያሉት ግን ሰዎች ረሱል ሰለላሁ ዐለይሂ ወሰለምን እስልምናን በመዲና በሰላም እንዲያሳልፉ አልፈለጉምና መሀል ላይ ውስጥ ለውስጥ ሰው ይልኩባቸውና ጠላት ያፈሩባቸው ነበር። ልጆቼ።
ሉቅማን ተስማምተው ነው እንደዛ የሚያደርጉባቸው?
የቁረይሽ ሰዎች ናቸው ወደ መዲና የሚልኩባቸው የነበሩት። ሙስሊም መስለው ሚስጥር እያወጡ ለአንሳሮቹ ወይም ረሱል ሰለላሁ ዐለይሂ ወሰለምን ለሚጠሉ ሰዎች መልእክት ያደርሱባቸውና ብዙ ነገሮችን ያበላሹ ነበረ ልጄ። እናም ልጆቼ፣ ረሱላችን ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ መዲና ላይ መስጂድ ሰሩ። እዛም መስጂድ መሰባሰብን ሙስሊሙ ማህበረሰብን ማስተማርን ቀጠሉ። ልጆቼ፣ ሙስሊሙ ማህበረሰብን በደንብ አጠናክረው ማስተማርን ካካሄዱ በኋላ አንድ ቀን ጦርነት ተከሰተ። ጦርነቱም ከቁረይሽ ጎሳዎች ጋር ነበረ። በዛም ጦርነት ድልን ተቀናጁ። ማን ነው ድል የተቀናጀው? ረሱላችን ሰለላሁ ዐለይሂ ወሰለም። ከዛም ልጆቼ፣ ረሱላችን ሰለላሁ ዐለይሂ ወሰለም ብዙ ሙስሊም ማህበረሰቦችን ብዙ ህዝቦችን ተቀባይነት አገኘላቸው። ብዙ ሰዎችም እስልምናን ተቀበሉላቸው። ይህ ማለት ብዙ ባልደረባን አገኙ ማለት ነው። ልጆቼ ምን ማለት ነው ይሄ? ማሻአላህ ጎበዝ ልጆች። እናም ረሱላችን ሰለላሁ ዐለይሂ ወሰለም ሁሉንም ማህበረሰብ ወደ እስልምና እንዲመጣ ካደረጉ በኋላ ህዝቦችም ወደ እሳቸው ከተጠጉ በኋላ እስልምናን በደንብ አስፋፉ። ግና ረሱላችን ሰለላሁ ዐለይሂ ወሰለም 63 ዓመታቸው ከሆነ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ተለዩ። ረሱላችን ሰለላሁ ዐለይሂ ወሰለም በሞት ከተለዩ በኋላ የረሱል ምትክ የረሱል ሰለላሁ ዐለይሂ ወሰለም የእሳቸውን ቦታ የሚተካ ከሊፋ አበጁ። ረሱላችን ሰለላሁ ዐለይሂ ወሰለም ከእሳቸው ቀጥሎ ምን አዘጋጁ? ከሊፋ። ከሊፋ ማለት ምትክ ነው የኔ ልጅ። ልጆቼ እየተከታተላችሁኝ ነው አይደለ? ማሻአላህ። ማሂ ና እዚህ ጋር ና ጎበዝ። ኢብራሂም እሱ ጋር ሂድ። አዎ እንደሱ ተቀመጡ። እናም ልጆቼ ረሱላችን ሰለላሁ ዐለይሂ ወሰለም የእሳቸው ምትክ ከሊፋዎች ነበሩ። የማን ምትክ? የረሱላችን ሰለላሁ ዐለይሂ ወሰለም። ረሱላችን ሰለላሁ ዐለይሂ ወሰለም 63 ዓመት ከሞላቸው በኋላ ወደ አኼራ ሄዱ ወይም አረፉ ማለት ነው። እናም ልጆቼ እነሱን የሚተኩ ወይም እነሱ ከሊፋ ነበራቸው። ከሊፋዎቻቸውም አቡበከር ሲዲቅ፣ ዑመር ረዲየላሁ ዐንሁ፣ ኡስማንና አልይ ነበሩ። አራቱን ከሊፋዎች አዘጋጅተው ነበርና አራቱም ከሊፋዎች ተከታትለው የእሳቸውን ስራ አስቀጠሉ እላችኋለሁ ልጆቼ። እስቲ ከእናንተ ውስጥ እስከ ዛሬ የተማምረውን እስካሁን ያስተማርኳችሁን የረሱል ሰለላሁ ዐለይሂ ወሰለምን ታሪክ በአጭሩ የሚነግረኝ ጎበዝ ልጅ ማን ነው ከእናንተ ውስጥ? እሺ ጎበዝ፣ መጀመሪያ አንቺ ነው እጅሽን ያወጣሽው።
የመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም እናታቸው ሆዳቸው ውስጥ እንደነበሩ አባታቸው ወደ ከመዲና ሂደው ወደ መካ ሲመለስ ሞቱ። በኋላ አሚናት ነብዩ ሰለላሁ ዐለይሂ ወሰለምን ወለደችው። በወለደችው ጊዜ
ጎበዝ ማሻአላህ፣ አጨብጭቡላት። እሺ አንቺ ቀጥይ።
የሰው የዝሆን ቀን ይባል ነበረ።
እሺ።
የዛኔ እናትና አባቱ የሞቱበት።
እሺ።
ከዛ አጎቱ ጋር ሄዶ እሱ አጎቱ ጋር ሄዶ ከዛ በኋላ አጎቱ የሆነ ቦታ ወስዶት ይገሉብሃል እነዛ መጥፎች ሲባል ተመልሶ ወደ መዲና ሄደ።
ወደ መዲና ወደ መካ።
ወደ መካ።
ጎበዝ ልጅ ማሻአላህ። ፋሩቅ የት አለ? እስቲ አንተም ንገረን።
እሺ፣ ረሱል ሰለላሁ ዐለይሂ ወሰለም የተወለዱት መካ ነው። የአባታቸው የሞቱባቸውም ገና ሆድ ውስጥ እንደነበሩ ነው። እናታቸውም ገና የ6 ዓመት ልጅ እንደነበሩ ነው እናታቸው የሞተችባቸው። ከዛ በ40 ዓመታቸው እንትን በ40 ዓመታቸው 40 ዓመት ሲሆናቸው የነብይነት እንትን ተሰጣቸው፣ ማዕረግ ተሰጣቸው።
ማዕረግ። ጎበዝ።
ከዛ ኢስላም መጣራት ጀመሩ። ከዛ ኢስላም መጣራት ጀመሩ። ከዛ እነዛ ሰዎች እኛ ጣዖት ነው የምናመልከው፣ ያንተን እንትን አናመልክም፣ አንተ እንትን ነህ ብለው ስቃይ ያበዙባቸው እየሰለሙትንና እሳቸውን። ከዛ የተወሰኑ እንትኖችን ወደ ሀበሻ ላኳቸው። እዛ ፍትሃዊ ንጉስ አለ፣ እዛ እንትን እዛ
ከለላ ታገኛላችሁ አሏቸው።
ከለላ ታገኛላችሁ አላቸው።
ጎበዝ ማሻአላህ፣ አጨብጭቡለት። እንግዲህ ልጆች ስለ ረሱል ሰለላሁ ዐለይሂ ወሰለም ታሪክ እንደዚህ ባጭሩ እኔ ያስተምሬያችኋለሁ። እናንተም ማንበብን በርቱ። እሺ፣ ረሱላችን ሰለላሁ ዐለይሂ ወሰለም ቁርአን ሲወርድላቸው አንብቡ ነበር የተባሉት። እናንተም ካነበባችሁ ሙሉ ሰው ትሆናላችሁ። ማንበብ ሙሉ ሰው ያደርጋችኋል። እሺ የኔ ልጆች፣ አሁን የእናንተ የተረትና የእንቆቅልሽ ሰዓታችሁ ነውና ተረት እንቆቅልሽ ትነግሩኛላችሁ። እሺ ልጆች፣ ዛሬ ማነው ተረት ሊነግረኝ?
ጥበበኛ የኛ የኛ።
ዛሬ ማነው ተረት ሊነግረኝ? እሺ ኢብራሂም ንገረን።
ሲተኛ እንደ ሬሳ ሲጮህ እንደ አንበሳ።
ማን ነው መልስ የሚሰጠው? ጎበዝ ልጅ። እሺ ሱሱ።
ሽጉጥ፣ ጥይት።
ጥይት። ጎበዝ ልጅ ማሻአላህ። እሺ አንቺ
ጭንቅላቱ ዙሪያ አይኑ ግን ጥቁር።
እሺ።
ዙሪያ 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 ነው፣ መሀሉ ጥቁር።
እሺ።
ቀለም ለምን አልተናገርኩም?
እሺ ማን ነው ታዲያ መልስ የሚሰጠው? እሺ ማይ
ተረት ተረት።
መልስ ለእሷ መጀመሪያ ማህዬ ጎበዝ ትነግረናለህ ተረት።
እሺ መልሱን ንገሪኝ።
መልሱን አንቺ ንገሪ።
ምን እንደሆነ ጫማ ለምን እሱ መሀሉ ቢሆንም ነጭ ቢሆንም ግን ከለር ያስታውቃል። ከለር አንዳንዱ ጫማ።
ጎበዝ ማሂ ተረቱን ንገረን።
ተረት።
የላም በረት።
አንድ ጦጢት ነበረች።
እሺ።
አንድ ከአንበሳ ጋር ነበረች።
እሺ።
ጦጢቷ ስትሄድ አገኘችና ፈረስ ጋለበች ከወንድሟ ጋር።
እሺ። እሺ።
ከዛ ስትጋልብ ስትጋልብ ደከማት፣ ቁጭ አለች።
እሺ።
ፈረስ ወንበሯ ላይ።
እሺ።
ከዛ ስታገኝ ያዘችና በፈረስ ገዛችላትና የፈረሱ ሁለቱም ግልብ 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 አሉ እና አለቀ።
እሺ። ጎበዝ ማሻአላህ። እሺ ሌላ ማን አለ?
ሀብሳ።
ሀፍሳ።
አይኗን ገልጣ ገበያ
ማን ነች? አይኗን ገልጣ ገበያ የምትወጣ? እሺ ኢብራሂም መልስ።
እኔ ባቄላ።
ባቄላ ነች።
አዎ።
ጎበዝ ልጅ ማሻአላህ። አቤት።
ሉቅማን ማናቸውም እስካሁን ድረስ እኮ ነሺዳ አላሉልንም።
ነሺዳ ማን ይበልልን?
ነሺዳ ይበሉ።
ጥበበኛ የኛ የኛ።
ነሺዳ ማን ይበልልን?
ነሺዳ ይበሉ።
እሺ ሱሱ አንቺ አንድ ሰው ምረጪና ይበሉልና።
እኔ።
ማሪ።
ሁለት ሲወለዱ ሲወጣ ራሳቸው አልሐምዱሊላሂ አለይህ ምላሳቸው እንኳን ሴት እግሬ ቢቆረጥ አንገቴ ወላሂ አልተውም ሙሐመድ ማለቴ ሙሐመድ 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 ደግሰው እንኳን ለኡመቱ ለአውሪ የሚዋሰው ሸረሪቷ መጣች ከሂሳቡ በኋላ ታስልኛለህ ነቢ ረሱላላህ ነቢ ረሱላላህ እኔ ዋስሻለሁ ከኡመቴ ጋራ አሳድግሻለሁ።
ጎበዝ ማሻአላህ። ሱሱ ሌላ ማን ይጨምርልን ወይስ ይበቃል? ሱሱ።
ሌላ ማንም ይልልን? ሀብሳ ትበልልን።
እኔ ኢማም አህመድ ይኸው።
ጎበዝ ልጅ ማሻአላህ። አንድ የመጨረሻ ማን ይልልናል? ጎበዝ። እሺ አንቺ በይ።
طلع البدر علينا في الثنيات الوداع وجب الشكر علينا ما دعا لله أيها البدر سفينة الثنيات الوداع وجب الشكر علينا ما دعا لله ህመሜ ሸክሜ ቀንሰ መንገዴን ያቀኑ ደርሰ የእዝነት የፍቅር አልማ የከውኑ ሞገስ ነው ግርማ የሰማይ የምድር ፈገግታ የፀሐይ ጨረቃ ደስታ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ።
ማሻአላህ ጎበዝ። እንግዲህ ልጆቼ አሁን የመጨረሻ ሰዓታችን ስለሆነ ረሱላችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርደን እንጨርሳለን ማለት ነው።
ጥበበኛ የኛ የኛ።
አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ ወአላ አሊ ሰይዲና ሙሐመድ። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ ወአላ አሊ ሰይዲና ሙሐመድ። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ ወአላ አሊ ሰይዲና ሙሐመድ። አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ ወአላ አሊ ሰይዲና ሙሐመድ። ጎበዝ ልጆች ማሻአላህ። እንግዲህ በሚቀጥለው ፕሮግራማችን በሚቀጥለው ትምህርታችን በሌላ ርዕስ እንገናኛለን። ልጆች ጎበዝ ሁኑ፣ እሺ? አንብቡ፣ እሺ? ማንበብ ምን ያደርጋል ብያችኋለሁ የኔ ልጆች? ጎበዝ ማሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ልጆች።
የሼህ ሉቅማን ጊዜ በጣም ደስ ይለናል።